ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁኝ አልሐምዱሊላህ። ባላችሁበት አላህ ሰላማችሁን ያብዛልኝ። ለቻናሌ አዲስ የሆናችሁ subscribe፣ share፣ comment ማድረጋችሁን እንዳትረሱ። ለነባሮች ደግሞ ከልብ አመሰግናለሁ ስለምትከታተሉኝ፣ ስለምታበረታቱኝ ከልብ አመሰግናለሁ። ዛሬ የምንሰራው ምንድን ነው? ኬክ ነው ማለት ነው። ለኬክ የሚያስፈልጉን ነገሮች እያንዳንዱ አሳያችኋለሁ ማለት ነው። ይኸው እዚህ ጋር አዘጋጅቻለሁ ሁሉ ነገር። እዚህ ጋር የሚያስፈልጉን ነገሮች ማለት ነው። ዘይት፣ 2 ሲኒ እንትን ስኳር፣ እዚህ ጋር 2 እንቁላል አይታያችሁም፣ 2 እንቁላል፣ የፍርኖ ዱቄት ይሄ ማለት ነው። ይሄ የኬክ baking powder ሁለቱም ነው እኔ እንትን የምጠቀመው ማለት ነው። እናንተ በአንዱ ብቻ መስራት ትችላላችሁ። እኔ በሁለቱም ነው የምጠቀመው ማለት ነው። እዚህ ጋር 2 ፍሬ ብርቱካን አለን። እዚህ ደግሞ የምናዘጋጀው የዱቄቱን እንትን የምንበጠብጥበት ማለት ነው ሳህን ነው። እዚህ ጋር ደግሞ ከጨረስን በኋላ ኬኩ የምንጋግርበት ሳህን ነው ማለት ነው። እና ይሄን ይመስላል። እዚህ ጋር ያዘጋጀሁት እንትን ነው መፍጫ ነው ማለት ነው። እንትኑ የለኝም፣ ይሄ የእጁ እንትኑ የለኝም። እና በዚህ የምንፈጨው ምንድን ነው ስኳሩና እንቁላሉ አንድ ላይ እንፈጨዋለን ማለት ነው። ብርቱካኑ ደግሞ ልጣጩን እንጠቀም፣ ከፈለጋችሁ አንድ መጠቀም ትችላላችሁ። እኔ ግን ሁለት ነው የተጠቀምኩት ማለት ነው። እናንተ አንድ መጠቀም ትችላላችሁ፣ አንድ ፍሬ ማለት ነው። እና ልጫጩና ውሃው የብርቱካን ውሃውን ጁሱ ማለት ነው የምንወስደው። እና እንደዚህ ነው የሚመስለው የኬክ አሰራር በቀላሉ መስራት፣ ቤት ውስጥ ኬክ በቀላሉ መስራት እንችላለን። ኢንሻአላህ ጥሩ ሆኖ እንዲወጣ ተስፋ አደርጋለሁኝ። እንዴት ናችሁ እናንተ? ሰላም ናችሁ ወይ? እኔ ያለሁኝ አልሐምዱሊላህ። አበረታቱኝ። ለቻናሌ አዲስ የሆናችሁ ደግሞ ቤተሰብ ያልሆናችሁ ቤተሰብ ሁኑ ማለት ነው። እና አሁን ወዴት ነው የምንሄደው? አሁን የምናደርገው እዚህ ጋር እንትን ምንድን ነው እንቁላሉና ያው በእጃችን ከምንመታ ይሄ እንትኑ ካላችሁ ምንድን ነው ይሄ የካህረባው እንደዚህ ተሰክቶ የሚፈጨው ማለት እሱ ካለ እሱ በጣም ጥሩ ነው። እዚህ ቤት እሱ የለም። ስለዚህ በመፍጫው ነው መፈጫው ማለት ነው። አሁን የምንፈጨው እንቁላልና ስኳር ነው የምንፈጨው ማለት ነው። ከዛ ተመልሰን እንገናኛለን። ያው መፍጫው እንዳይጮህባችሁ እንትን ልበል ማለት ነው። እና በቀላሉ መስራት እንችላለን። እስር ቤት ላሉ ለእህት ለወንድሞቻችን ድምጽ እንሆንላቸው። አላህ በሰላም አገራቸውን ይውሰዳቸው። እኛንም አላህ በሰላም ሀገራችን ይውሰደን። በሰላም መግባት ቀላል ነገር አይደለም። በሰላም በጤና ጤና ኖሮ ምንም የለኝም አትበሉ። ዋናው ጤና ኖሮን ብንገባ ከስደት ጤናን ይዞ መመለስ በጣም ከባድ ነው። አላህ በሙሉ ጤናችን ወጥተናል። በሙሉ ጤናችን ወደ ሀገራችን ይመልሰን። እስር ቤት ላሉ ለእህት ለወንድሞቻችን፣ ለእናት ለአባቶቻችን፣ ለህፃናቶች አላህ ፈረጃውን ያምጣላቸው። እኛ ዱዓ አድርጉ። ትላልቅ ቻናል ያላችሁ ደግሞ ድምጽ ሆኑላቸው። ዋናው የሚጠቅመው ደግሞ ዱዓ ነው ማለት ነው። እና ዱዓ እናደርግላቸው። እኔ እንጃ ስለ እነሱ በጣም ያሳስባል። ምንም አዲስ ነገር የለም። ባለፈው ያው ተስፋ ተደርጎ ነበር የልኳኖቹ የመጡ ጊዜ ማለት ነው። ግን እስካሁን ምንም አዲስ ነገር የለም ስለ እስረኞች ማለት ነው። እና ኢንሻአላህ አላህ መልካም ኸይሩን ያሰማን። ያው ፊት ለፊታችን ረመዳን እየመጣ ነው። ረመዳንም ደግሞ አላህ በሰላም ያደርሰን። የተጨነቀውን አላህ ፈረጃ ያምጣለት እና ዱዓ አድርጉ። ሁሉ ነገር እንትን የሚለው በዱዓ ነው ማለት ነው። ለእስር ቤት ላሉ ለእህት ለወንድሞች ዱዓ አድርጉ፣ ለህፃናቶች እና በያላችሁበት በየሃይማኖታችሁ ዱአ አድርጉ እላችኋለሁ። እና ኢንሻአላህ አሁን ወደ ኬኩ አሰራር እንሄዳለን። ዘይት ይኸው እንደዚህ በእንደዚህ አይነት ብርጭቆ ማለት ነው። የሻይ ብርጭቆ ሆኖ ይሄኛው ትንሽ ተለቅ ይላል ማለት ነው። እና እንደዚህ መጠቀም እንችላለን። እና አሁን ወደ መፍጫው እንሄዳለን ማለት ነው። ይሄ ነገር ደግሞ እንትን ቢኖር ጥሩ ነበር። ይሄ ኬክ ሲጋገር የሚደረግ ወረቀት የለም፣ እሱ የለኝም ለኔ። ስለዚህ እንዳይዝባችሁ ዘይት መቀባት ትችላላችሁ፣ ሳይበዛ ዘይት ማለት ነው። እኔ አልቀባሁትም ያው ስላልጨረስኩኝ ኬኩን እንትን እና መቀባት ትችላላችሁ። እንደዚሁ አታርጉት፣ ምክንያቱም ይይዝባችኋል። ወረቀቱ ካላችሁ ወረቀቱን አድርጉ። ወረቀቱ ከሌለ ደግሞ እንትን አድርጉ ማለት ነው። ምንድነው ስሙ? ዘይት ቀቡት እዚህ ጋር ማለት ነው። ለሳህኑ ዘይት ቀቡት። እኔ ወረቀት ስለሌለኝ ዘይት ቀባዋለሁ ማለት ነው። አሳያችኋለሁ። እና አብራችሁን ቆዩ፣ ተከታተሉኝ። ቤተሰብ ያልሆናችሁ ደግሞ ቤተሰብ ሆኑ። ዱቄት ደግሞ አሳያችኋለሁ እኔ ስንት እንደምወስድ ማለት ነው። ውዶች አያችሁ፣ እንደዚህ ብርቱካኑ ያሳየኋችሁ ማለት ነው። እንደዚህ በመብሸረፍ በሸርኩትና እንደዚህ ወስጃለሁ ልጫጩ ማለት ነው። ጁሱን ደግሞ እዚህ ጋር አያችሁ፣ እዚህ ጋር ማለት ነው። እዚህ ጋር ደግሞ እንቁላሉና ስኳሩን እንደዚህ ፈጭቻለሁ። እንደዚህ ማለት ነው። ይታያቸዋል ብዬ ተስፋ አደርጋለሁ። እንደዚህ ፈጨሁት ነጭ እስከሚሆን ድረስ በደንብ ፈጭቸዋለሁ ማለት ነው። እና እንደዚህ ፈጭቸዋለሁ። አሁን ምንድነው የምናደርገው? እዚህ ጋር ዱቄት አዘጋጅቻለሁ። አንድ ብርጭቆ ማለት ነው። አንድ ብርጭቆ አይደለም እጨምራለሁ እኔ ለእናንተ ለማሳየት ነው የለካሁት ማለት ነው። ስለዚህ አሁን ምንድነው የምናደርገው? እዚህ እቃ ውስጥ እዚህ ጋር የብርቱካን እንትን ነው ያለው፣ ንጹህ ነው ማለት ነው። እንትን አድርጌያለሁ አንድ ብርጭቆ። ሁለት ሁለት ከግማሽ ነው የተጠቀምኩት ማለት ነው። እዚህ ጋር ሁለት አድርጌያለሁ። እዚህ ጋር ግማሽ፣ ሁለት ከግማሽ ዱቄት ማለት ነው። በብርጭቆ ሁለት ከግማሽ ዱቄት ተጠቅሜያለሁ። ስለዚህ አሁን ወደ አሰራሩ እንሄዳለን ማለት ነው። ግን ይሄን እስከምታዘጋጁ ድረስ ፎርን ሸቅሉ ማለት ነው። ትኩስ እንዲሆንላችሁ ፎርኑ እንትን ሀር እንዲሆን ማለት ነው። እና ፎርኑ ሸቅሉት። ከዛ ወዲያው ትጨምራላችሁ ስትጨርሱ ማለት ነው። እዚህ ጋር አሁን እኔ ዱቄት ጨምሬያለሁ። ምንድን ነው የምታደርጉት? ይሄ baking powder ኡ ከጨመራችሁ በኋላ ዝም ብላችሁ እንትን አትበሉት። ዱቄቱ እንትን ኬኩ አሪፍ ሆኖ አይወጣላችሁም። ምሳሌ يمين ከጀመራችሁት ወደ يمين ነው እንትን የምታደርጉት። يسار ከሆነ ወደ يسار። እንደዚህ ዝም ብላችሁ እንደዚህ እንደዚህ አታርጉት። እንትኑ ይወጣል። ይሄ ምንድን ነው ኩፍ ብሎ የሚወጣውንን እንትን መታችሁ ታወጡታላችሁ ማለት ነው እናንተ እንትን ውስጥ። እና ስለዚህ አሁን እኔ ያው ስልክ ይዤ ስለማይመቸኝ ላቆምና ላሳያችሁ ማለት ነው። ለመምታት አይመቸኝም። ምንድነው የማደርገው? ይሄ ያያችሁ ያኛው መፍጫ ግዴታ አይደለም። በዚህ በቀላሉ እንደዚህ መምታት ትችላላችሁ በቀላሉ። ስለዚህ አሁን ይሄን እንጨምራለን ማለት ነው። የሰራነውን የእንቁላሉና የስኳሩን ማለት ነው። እንዳልኳችሁ ለመምታት አይመቸኝም። እዚህ ጋር።
ዘይቱን እንጨምራለን። በነገራችን ላይ የሁላችንም አሰራር የተለያየ ነው። ዘይት ሳይበዛበት አይቀርም። እኔ እንጃ ግን በጣም ትንሽ መስሎኝ ነበር፣ ተለቅ አለ ማለት ነው። እና ብርቱካን ለምንድን ነው የሚጠቅመው? የእንቁላሉ ሽታ እንዲያጠፋላችሁ ለዚህ ነው የሚጠቅመው እንቁላሉ ማለት ነው። እንትኑ ብርቱካኑ እንቁላሉ ላለው የእንቁላሉ ሽታ እንዲያጠፋ ማለት ነው። ሌላ ቁምና ውዶች ይኸው አያችሁ እንትኑ ስጨምር ለማሳየት አልተመቸ። አሁን baking powder ኡን እጨምራለሁ። ስለዚህ እሱ ከጨመራችሁ በኋላ አንድ ከያዛችሁት በኩል ነው እንደዚህ። አሁን እኔ እንደዚህ ነው የጀመርኩት። ስለዚህ ወደዚህ ነው ዝም ብዬ የምመጣው። አያችሁ፣ ይኸው የምታዩት እንትኑ ዱቄት እንዳይመስላችሁ የብርቱካኑ ልጫጭ ነው ማለት ነው። እና እንትኑ ይሄ baking powder ኡ ከጨመረች baking powder ከጨመራችሁ በኋላ ወደዚህ ነው ዝም ብላችሁ ወደ የያዛችሁት መንገድ ነው የምትመጡት። እንደዚህ እንደዚህ ካረጋችሁት እንትኑ ይወጣል፣ ጥሩ ኬክ አይወጣላችሁም ማለት ነው። ስለዚህ አንድ በያዛችሁት መንገድ ጨርሱ ማለት ነው። እና ኢንሻአላህ ተመልሰን እንገናኛለን። ኬኩ ሲወጣ ዱአ አድርጉ። እስር ቤት ያሉ ለእህት ለወንድሞቻችን እንዲወጡ፣ ወደ ሀገር እንዲሄዱ ማለት ነው። አሁን ምንድነው የምናደርገው? በደንብ እንደዚህ ከመታነው በኋላ ወደ መጋገሪያው ነው የምንጨምረው ማለት ነው። አያችሁ እንደዚህ ነው። ወፈርም እንዳይል እንዳይቀጥንም እንደዚህ ነው ማለት ነው። እዚህ ጋር ዘይት ቀብቼዋለሁ። ፎርን ሸቅያለሁ እኔ ማለት ነው። ብስሚላህ። ኢንሻአላህ አሪፍ ኬክ ሆኖ እንደሚወጣ ተስፋ አረጋለሁ። ዱአ አድርጉ አሪፍ ሆኖ እንዲወጣ። ኢንሻአላህ ኬኩ ሲወጣ ደግሞ ተመልሰን እንገናኛለን። ሰላም ውዶቼ፣ ኬኩ ይሄን ይመስላል እና እንደዚህ ሆኖ ወጥተዋል። ለማየት ከፈለጋችሁ እንደዚህ እንትን ብላችሁ እዩት፣ እንደዚህ ማለት ነው። ያኔ ካልበሰለ ይቀረዋል። አሁን ይሄ ይቀረዋል እና እንደዚህ አርግታችሁ ሰኪን አርግታችሁ ስታወጡ እንደዚህ እንትን ካለ ፍርፍር ካላለ ይቀረዋል ማለት ነው። እና ይሄን ይመስላል። እንደዚህ ሆኖ ወጥቶልኛል፣ ያምራል። እና በስ ትንሽ ይቀረዋል ማለት ነው። ቃላለም ውስጡ ላይ ትንሽ ይቀረዋል፣ ትንሽ ይቀረዋል ማለት ነው። አሁን ምንድነው የማደርገው? ፍርኑን አጠፋውና እንዳይቃጠል አያቸው። ዘይት ማድረግ እንደዚህ ይጠቅማል። እንደዚህ ማለት ነው። ስለዚህ አሁን ምንድነው የማደርገው? ፍርኑን አጠፋውና ትንሽ ቀን እስክል ድረስ ማለት ነው። ፍርኑን ከሸቀልኩት እንትን ይላል። ምንድነው ስሙ ይቃጠልብኛል ማለት ነው። ስለዚህ ፍርኑን አጥፍቼ ሀር ላይ አስቀምጠዋለሁ። ከዛ እንትን ይላል ማለት ነው።